በኢንቨስትመንት ዘርፍ ፈጣን እድገት እያስመዘገበች ባለችው ደብረ ብርሃን ከተማ አስተማማኝ ሰላም ለመገንባት ተልዕኮ ወስዶ እየሰራ መሆኑን የደብረ ብርሃን ከተማ ሰላምና ጸጥታ መምሪያ ገለጸ። መምሪያው በከተማ አስተዳደሩ ከሚገኙ የጸጥታ ተቋማት መሪዎችና ኃላፊዎች ጋር የልምድ ልውውጥና የስልጠና መድረክ አካሂዷል። ደጀኔ በቀለ ተከታትሎታል።
የልምድ ልውውጥና የስልጠና መድረኩ ዓላማ ያለፉት ጊዜያትን አፈጻጸም በልኩ ተመልክቶ ማሻሻያ የሚያስፈልጋቸውን ጉዳዮች መዳሰስና የመፈጸም አቅምን ይበልጥ በማሳደግ ለቀጣይ ተልዕኮ ዝግጁነትን ማረጋገጥ ነው። የከተማ አስተዳደሩ ሰላምና ጸጥታ መምሪያ ኃላፊ ዳንኤል እሸቴ እንዳሉት ያለፉት ጊዜያት በፈተና የታጀቡ ነበሩ። ሆኖም ግን በተቀናጀ የጸጥታ ስምሪት የተሻለ የሰላም አየር እንዲኖር ማድረግ ተችሏል።
ባሳለፍናቸው የጸጥታ ችግር ውስጥ ሆነን እንኳን በርካታ ሁኔታዎችን ከተማችን ውስጥ አሳልፈናል። በርካታ ፋብሪካዎችን ያስመረቅንበት፣ በርካታ የመሰረተ ልማት ሁኔታዎች ያስመረቅንበት እንደሆነ ይታወቃል። ከተማችን ላለፉት ተከታታይ 9 ወራት በአስቸጋሪ የጸጥታ ችግር ውስጥ የነበረ ከተማ እንደሆነ የሚታወስ ነው። ስለሆነም ይሄንን ችግር አሁን ላለንበት አንጻራዊ ሰላም ለማምጣት በርካታ መስዋዕትነት የተከፈለበትና በዚህ ሂደት ውስጥ የጸጥታ መዋቅራችን በርካታ ስራዎችን ሲያከናውንበት የቆየ እንደሆነ ይታወሳል።
በረጅም ጊዜ የእድገት ጉዞ ደብረ ብርሃን ከተማ አስተዳደር የኢንቨስትመንት፣ የእውቀት፣ የቴክኖሎጂና የቱሪዝም ማዕከል እንድትሆን በትኩረት እየተሰራ ነው ያሉት ደግሞ በከተማ አስተዳደሩ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊው ታጠቅ ገድላ ማኑኤል ናቸው። ይህንን እውን ለማድረግ ግን ቅድሚያ አስተማማኝ ሰላምን ማስፈን ያሻል ብለዋል።
ከሰላም ውጪ የሚኖር ስኬት የለም። እንደምታውቁት ሰላም የውጭ ሰላም፣ የውስጥ ሰላም ብለን ልንከፍለው እንችላለን። ሁለቱንም የማረጋገጥ ጉዳይ የመዋቅራችን ኃላፊነት ነው። ህዝባችንን በአቅምነት በመያዝ ማለት ነው። ስለሆነም አሁን ያለንበትን ሁኔታ የመዋቅራችንን ጥንካሬና ጉድለት በተጨባጭ ባየ ሁኔታ ተጨማሪ አቅም ከመገንባት አይን ያሉ የሚቀርቡ ሰነዶችንና የምናደርጋቸውን ውይይቶች እንደ ተጨማሪ አቅም በመውሰድ ለቀጣይ ተልዕኮ መዘጋጀት የሚገባ ይሆናል።
የውይይቱ ተሳታፊ የጸጥታ አባላት በሰጡት ሀሳብም በህዝቡ ተሳትፎና በጸጥታ አካላት ርብርብ ደብረ ብርሃን ከተማ አንጻራዊ ሰላም ያለባት ከተማ እንድትሆን ማድረግ ተችሏል ብለዋል። ይሁን እንጂ በተሽከርካሪዎች አማካኝነት የሚፈጸም ወንጀል በሚፈለገው ደረጃ እንዲቀንስ አሁንም በልዩ ትኩረት መስራት ይገባል ባይ ናቸው።
አንጻራዊ ሰላም ያለበት ከተማ ነው። ይሄ ሰላም የመጣው ደግሞ ህዝቡ ሰላም ወዳድ ስለሆነና ከጸጥታ ተቋሙ ጋር አብሮ ህዝቡ እየሰራ ያለበት ተናቦ እየሰራ ስለሆነ እንግዲህ ኢንቨስትመንቱም እስካሁን ያለ የልማት ስራዎችም እንደቀጠሉ የሚታይበት ሁኔታ ነው ያለው። እንግዲህ ወደፊትም ይህን ከህዝቡ ጋራ በምክክር በጋራ ተሳስቦ ለመስራት ያው የበኩላችን ጥረት እያደረግን ነው የምንገኘው።
ትራፊክ ባለሙያ ወይም ደግሞ እንደ መንገድ ትራንስፖርት ሙያተኞች መንገድ ላይ ቆመን ሰው የሚችለውን ነው የሚሰራው። ሰው የሚችለውን ሲሰራ ሕግ የማስከበር ስራ ልንሰራ እንችላለን። ውጤታማ ግን አይደለንም። አሁን ባለው ካለው ከተሽከርካሪው ብዛት አንጻር፣ ከመንገዱ ብዛት አንጻር፣ ከተለያዩ ሌላም የተለያዩ የጸጥታ ስራዎች ላይ ስለምንሳተፍ ያ በቂ ነው ብዬ አላስብም።
የሰላምና ጸጥታ መምሪያ ኃላፊው አቶ ዳንኤል ውይይቱን አስመልክቶ ባስተላለፉት መልእክትም የተሻለ አቅም ፈጥሮ ህዝቡ በሰላም ወጥቶ በሰላም እንዲገባ ማድረግ የጸጥታ መዋቅሩ ቀዳሚ ተልእኮ ነው ብለዋል። ይህንን በተግባር ለማሳየትም በተሻለ ቁርጠኝነት ወደ ስራ እንደሚገባ አረጋግጠዋል።
ከሀገር መከላከያ ሰራዊት ጋር በቅንጅት እየሰራን ያለናቸው ስራዎች በቀጣይም ተጠናክረው እንደሚቀጥሉ ታሳቢ ተደርገው ዛሬ ላይ የምናደርጋቸው የምክክር መድረኮች ይህንን ከተማ የሰላምና ጸጥታ ሁኔታችንን ሊያሻግር የሚችል ሚዛናዊ የሆነና ተሻጋሪ የሆነ ሀሳብ የምናነሳበት፣ በዚህም አስቻይ ሁኔታዎች በቀጣይ ምንድነው ማድረግ ያለብን ብለን የምንመካከርበት፣ ምንድነው የመፍትሄ ሀሳብና የመፍትሄ አቅጣጫ የምናመጣው ብለን የምናስብበት፣ ከግምገማ ይዘት ወጣ ያለ ንግግር የምናደርግበት መድረክ እንደሆነ ታሳቢ ተደርጎ እንዲወሰድ እፈልጋለሁ።
የኢንቨስትመንት መናኸሪያ በሆነችው ደብረ ብርሃን አስተማማኝ ሰላም እንዲሰፍንና የህግ የበላይነት ውጤታማ በሆነ መልኩ እንዲከበርም ባለድርሻ አካላት ርብርብ ሊያደርጉ ይገባል ተብሏል።